የብልጽግና ፓርቲ ስራ አስፈጻሚ ኮሚቴና ማዕከላዊ ኮሚቴ በተከታታይ ቀናት ያካሄዱትን ስብሰባ መጠናቀቁን ተከትሎ የፓርቲው ምክትል ፕሬዚዳንት አደም ፋራህ መግለጫ ሰጥተዋል። በሀገሪቱ የሚከናወኑ ወሳኝ ክንዋኔዎችን ለማደናቀፍ ህልም ያላቸው ቡድኖች በተለያየ ጊዜ ወቅትና አጋጣሚ እየጠበቁ በሀገሪቷ ላይ ግጭት ለመፍጠር የተለያዩ ሙከራዎች ሲያደርጉ መቆየታቸውንም አንስተዋል። ፕሬዚዳንቱ በተለያዩ ጊዜያት ምንም የማያውቁ ንጹሐንን ሰለባ በማድረግ ሀገሪቱን የማፍረስ ዓላማቸውን ለማሳካት የሚደክሙ ቡድኖች መንግስትና ህዝብን ይለያያል ያሏቸውን ተግባራት ያለምንም ርህራሄ መፈጸማቸውን ቀጥለዋልም ብለዋል። በንጹሐን ላይ የተፈጸመው ጭፍጨፋ መንግስትና ህዝብን በልማት ላይ ያላቸውን ትኩረት ለማዛባት እንደሆነ ጠቅሰው በተለይም ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌትና የሁለተኛው ተርባይን ኃይል ማመንጨት ጅማሮን ለማደናቀፍ ዓላማ ያደረገ ነው ብለዋል።
በተለይ ባለፉት ቀናት በተወሰደው ጠንካራ የህግ ማስከበር እርምጃ የተደመሰሱ አሉ፣ እርምጃ የተወሰደባቸው አሉ፣ የተያዙ አሉ።
እነዚህ አካላት ብሔር የላቸውም፣ ማንነት የላቸውም የሚሉት ፕሬዚዳንቱ ድርጊቱን የሚፈጽሙት አካላት ዋነኛ ዓላማቸው የጠላት ኃይሎችን ሀሳብ ማሳካት ነው ብለዋል። ድርጊቱን ሲፈጽሙም አንድ ቡድንን ብቻ መሰረት ያደረገ ሳይሆን የቡድኑን ሀሳብ ያልደገፈ ማንኛውንም ሰው ከማጥቃት የማይመለስ ነው ያሉ ሲሆን ፕሬዚዳንቱ ይህንን ማህበረሰቡ በመረዳት ከመንግስት የጸጥታ ኃይሎች ጋር በትብብር ሊሰራ ይገባልም ብለዋል።
ሃይማኖት የላቸውም። እኩይ ድርጊቱን የፈጸሙት አካላት ህብረ ብሔራዊ ናቸው። ከአንድ ብሔር ብቻ አይደሉም። በተለይ ባለፉት ቀናት በተወሰደው ጠንካራ የህግ ማስከበር እርምጃ የተደመሰሱ አሉ፣ እርምጃ የተወሰደባቸው አሉ፣ የተያዙ አሉ። እነዛን በግልጽ ስናይ የአንድ ብሔር ተወላጆች አይደሉም። ከተለያዩ ብሔር ብሔረሰቦች የተውጣጡ የጠላቶቻችን ተላላኪዎች ሆነው በንጹሃን ዜጎች ላይ አሰቃቂ የሆነ ግድያ የፈጸሙ ናቸው። ስለዚህ ብሔር የላቸውም፣ ሃይማኖት የላቸውም የሚለው በሁሉም ዘንድ ግንዛቤ ሊያዝበት ይገባል። ጉዳቱ የደረሰውም በአንድ ብሔር ተወላጆች ላይ ብቻ አይደለም፣ በሁሉም ብሔሮች ላይ የደረሰ ጉዳት ነው።
በእኩይ ተግባር ላይ በተሰማሩ ኃይሎች ላይ የሚወሰደው እርምጃ ተጠናክሮ መቀጠሉን የገለጹት ምክትል ፕሬዚዳንቱ አደም ፋራህ የህግ ማስከበሩ ስራ ከህዝቡ ጋር በመቀናጀት የኢትዮጵያን ታሪካዊ ጠላቶች በመደምሰስ የሀገሪቱን ብልጽግና ለማረጋገጥ እንሰራለንም ብለዋል።
ህዝቡ በየአካባቢው ሰላምና ደህንነቱን ለማረጋገጥ የሚያስችሉ ስራዎች ላይ ጠንካራ የሆነ ንቁ ተሳትፎ ማድረግ አለበት። አካባቢውን መጠበቅ አለበት። ከመንግስት ጸጥታ ኃይሎች ጋር በትብብርና በቅንጅት መስራት ይኖርበታል። እንደ መንግስትም እንደ መሪ ፓርቲም በሽብር ቡድኖች ላይ የሚወሰደው እርምጃ ተጠናክሮ የሚቀጥል መሆኑን በዚሁ አጋጣሚ ለማረጋገጥ እወዳለሁ። በቀጣይ መንግስትና ህዝብ በጋራ በሚያደርጉት የተቀናጀ እንቅስቃሴ የጠላት ሀገር የማፍረስ እኩይ ዓላማ በአጭር ጊዜ የሚቀጭበት ሁኔታ ይኖራል። የጠላት ሀገር የማፍረስ እኩይ ዓላማ መቼም እንደማይሳካ እናረጋግጣለን።
በለውጥ ሂደቱ የታዩ ውጤቶችና ያጋጠሙ ተግዳሮቶች ላይም ምክክር መደረጉን አንስተዋል። ኮሚቴዎቹ በሰላምና ደህንነት፣ በፖለቲካ፣ በኢኮኖሚያዊ፣ ማህበራዊና በውጭ ግንኙነቶችና ዲፕሎማሲያዊ ጉዳዮች ላይም ምክክር መደረጉን አንስተዋል። ባለፉት የለውጥ ዓመታት የተመዘገቡ ኢኮኖሚያዊ ስኬቶችና ጉድለቶች መገምገማቸውን ገልጸው ማክሮ ኢኮኖሚው ያጋጠመውን መዛባት ለማረጋጋት ሀገር በቀል ሪፎርምን በማድረግ ስኬት መመዝገቡንም ተናግረዋል።
ሀገር በቀል የኢኮኖሚ ሪፎርም ስራው ይጠቀሳል። በዚህ ሪፎርም በተለይ የነበሩትን ከማክሮ ኢኮኖሚ መዛባት ጋር ተያይዞ የሀገራችን ኢኮኖሚ የቁልቁለት ጉዞ ውስጥ እንዲገባ ምክንያት የሆኑ ጉዳዮች እንዲቀረፉ የሚያደርግ ስራ መሰራት እንዳለበት እንደ ዓላማ የተያዘበት ሁኔታ ነበረ። ከዚህ በተጨማሪም የኢኮኖሚ እድገቱን ለማፋጠን አዳዲስ እድሎችን መክፈት የሚያስችሉ ስራዎች መሰራት እንዳለባቸው በሀገር በቀል ኢኮኖሚ ሪፎርሙ እንደ ዓላማ የተያዘበት ሁኔታ ነበረ።